ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንግዲህ አወልና ሰአዳ በዚህ ደረጃ ላይ ደርሰዋል። ደረጃው ምንድን ነው? ልጄን አንጪ አታንጪ እየተባባሉ እንግዲህ የሰው ልጅ ከወለደ በኋላ ጭቅጭቅና ጠብ ሲመጣ ይሄ ነው፣ ሌላ ነገር የለውም። ልጅ እያለ በመሀል መጣላት፣ በመሀል እንግዲህ ጥፋቱ ያወልም ቢሆንም አገባ፣ ወደኛለች፣ ወድጃታለሁ አለ፣ አገባ፣ ተጋቡ። አሁን ደግሞ ልጄን አፈቀችኝ እያለ እሳዲ ጋር እየመጣ ነው። ደበለላት፣ ልጅቷን ይዞባት ሄደ። በቃ ነጠቃት ልጅቷን ማለት ነው። እና እንግዲህ ልጅን እየመጣ ማየት ግዴታ ነው፣ ያያል። ከናፈቀችው ልጁ ያንቺ ብቻ አይደለችም የሁለታችሁም ስለሆነች እየመጣ ማየት አለበት። እሱ ግን ይጃት ሊሄድ ነው የሚለው። ያችኛዋ አዲሷ ሚስቴ ተወዳታለች፣ እኔም ተወደኛለች ልጄ በቃ እኔ ጋር ትሁን እያለ ነው የሚላት። ከወንድ ከአባት ደግሞ እናት እያለች በአካል እናት ጋር ልጅ ይመረጣል። እናት ጋር ቢሆን ማለት ነው። የእናት ፍቅር የተለየ ነው። የእናት እንክብካቤ የተለየ ነው። ያች እኮ የእንጀራ እናት መሆኗ ነው። እና ያችኛዋ ለጊዜው ነው አንተ ፊት ነው ወደድኩሽ ወደድኩሽ የኔ ማር የኔ ውድ ስታምር ምናምን የምትልህ እንጂ መውደዷን በምን አወቅህ? አወል ራሱ መውደዷን በምን አወቅህ? ለአንተ ይምሰል ነው እንጂ የእንጀራ እናት የእንጀራ እናት ነው። ምን ጥሩ ናት የምትባል ነገር የለም ማለት ነው። ለባልየው ይምሰል ግን ያችን ልጅ የወደደች ትመስላለች። እሱ ወጣ ሲል ግን በጥፊ ክም ነው የምታረጋት ማለት ነው ልጅቷን። አንተ አታውቅም። ወንድ ልጅ ደግሞ አያውቅም አብሮ ስለማይውል ስራ ትሄዳለህ አንተ ተሷ ጋር ቁጭ ብለህ አትውልም እና ከባድ ነው። እናቷ በአካል እያለች እናቷ ጋር መሆን አለባት ልጅቷ ነው የምለው እኔ። እናት እያለ ለሌላ ሰው መሰጠት የለበትም፣ ለአባት መሰጠት የለበትም ልጅ። አንዳንድ ጨካኞች ግን ለአባታቸው ወርውረው እነሱ የራሳቸውን ሕይወት ይኖራሉ ማለት ነው። እኔ ብሞት ልጄን ለአባቱ ሰጥቼ አልኖርም። ራሴ ይዤ ልጄን እንደኖርኩ እኖራለሁ። መርዳት አለበት። እረዳሻለሁ ብሏል። አሁን አወል እረዳሻለሁ እያላት ነው። መርዳት አለበት። ልጁን እየመጣ የመጠየቅ መብቱ ነው። ሰአዳ ደግሞ አትምጣ፣ በሳምንት አንዴ ወይም በ15 ቀን አንዴ ማየት የሚፈቀድልህ እያልሹ ነበረ። በፈለገበት ሰዓት በቀን ሁለቴ ሶስቴ ለምን አይመጣም? እየመጣ ልጁን እያት እንደኔ ከሆነ ማለት ነው። የእናንተን አስተሳሰብ አላውቅም። እኔ በቀን ሶስቴ አራቴ ለምን እየመጣ ያት ምን የምቸገረኝ ባሌ ነው። እዚህ ጋር እኮ አልተፋታችሁም። ለጊዜው ተናደዳችሁና ሰአዳም ተናደደች እንጂ አልተፋቱም እኮ ኒካቸው እንዳለ ነው። ሰአዳና አወል ግን ልጅህን እየመጣህ አትይ፣ በሳምንት አንድ ጊዜ ለ5 ደቂቃ ፈቅጄልሃለሁ አይተሃት ውጣ አይባልም። ይዟት ይቀመጥ፣ ቁጭ በል። ስራ ከሌለው ምን ቸገረሽ አንቺ? ስራሽን የራስሽን መስራት ነው። ሌላ ምን አለ? ስለዚህ ወንዶች ያው አንዳንድ ጊዜ ቀበጥ ይሉና ወደ ሌላ ይሄዳሉ። እንደገና መመለሻ ከዚችኛዋ ሚስት ጋር በጣም ያጥርባቸዋል ማለት ነው። መንገዱ ያጥርባቸዋል። ያው እንግዲህ አወል መልሶ አንቺ ትሻኛለች ብሎ ከአንቺ ጋር ደግሞ ተስማምታችሁ ልጃችሁን ስታሳድጉ ለማየት ያብቃን። እውነትም ሆነ ውሸትም እንግዲህ አብራችሁ ሆናችሁ እንድትኖሩ እንፈልጋለን። ልጃችሁ የእናትም የአባትም ፍቅር እንድታገኝ ማለት ነው። አንድ ሰው ልጅ ከወለደ በኋላ ሲፋታ ያ ልጅ የእናትም የአባትም ፍቅር የማግኘት እድሉ ጠባብ ነው በጣም። አባቴ አባቴ እያለ ያየውን ሰው ሁላ፣ ሕፃን ልጅ ማለት ነው፣ አባቱን አጠገቡ ስለሌለ ያየውን ሰው ሁላ አባቴ ነው የሚለው። እኔ ስላለኝ ማለት ነው፣ ልጅ አለኝ እኔ፣ አባቴ ነው የሚለው። አሁን አረቦቹንም ባባ ነው የሚለው፣ ያየውን ወንድ ሁላ ባባ ነው የሚለው። የአባት ፍቅር አላገኘም ማለት ነው። ከኔ ጋር ነው የሚኖረው። የአባት ፍቅር አላገኘም ወይ ባባ። ስለዚህ ልጅ የወለዳችሁ ሰዎች ባትለያዩ ጥሩ ነው ላለሁኝ። መጥፎ ከሆነ ምን ታረጉታላችሁ? መለያየቱ ግድ ነው።